አዞሮ መጣና ጩጬ መስዬዋለሁ። መስታወቱ ጠቅ አደረግና ከፈተና ወይ ግብዳ ነው ግብዳ ነው ነዳው ነዳው አላለው።
ቀልባ እሺ፣ ይቅርታ።
ሽዋ ፎይታ አይንስ።
አሃ፣ ሌላ ቋንቋ ጀመሩ። ከጋዜቦ እስከ መስቀል ፍላወር ጫፍ አሪፍ አሪፍ ጨዋታዎችን ወደ እናንተ ጀባ የምንልበት ቀን ነው።
እንደ ኢየሱስ ክርስቶስ ልሰቀልላት ነበር እኔ።
እንዴ!
ወርቁ አይተነው ሰፈር ነበር።
ስሙ ቅጥል ስሙ ወይራው ስሙ።
መቀስ ተሰስቶ እዚህ ጋር እንደዚህ ሸረከተብኝ ፊት ለፊት ማለት ነው። ዩኒፎርሙ ነው፣ ምን ላድርገው?
ከንቲባው ደግሞ ትንሣኤ ጎበና።
ንቡ መጥቶ ንድፍ ጠቅ እንደ መርፌ ጠቅ ሲያደርገው በቃ እንዲህ ይላል።
ጠጁን እየጠጡ
እኔ ሰው ልጅ አይመታኝም ዝናብ ካልሆነ በስተቀር በሕይወት እያለሁ።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ጸደይ ባንክ።
ክቡራን ተመልካቾቻችን፣ ዛሬ ከጋዜቦ እስከ መስቀል ፍላወር ጫፍ ድረስ ያሉ ሰፈሯ ያፈራቻቸውን ሰዎችን ይዘን አሪፍ አሪፍ ጨዋታዎችን ወደ እናንተ ጀባ የምንልበት ቀን ነው። ደግሞ የፈጣሪ ነገር እንደ ግጥምጥሞሽ ማህሌታይ ቅዱስ ያሬድ ቤተክርስቲያን ታቦት የወጣበት የንግስ በዓል ነው። አይገርምም? ስለዚህ የሰፈሯ ልጆች ደግሞ ያው የበረከት ስራ ወደ ውስጥ እየሰሩ ነው። ሲወጡ እናገኛቸዋለን። በነገራችን ላይ ማህሌታይ ያሬድ ለቤተ ክህነት፣ ለኢትዮጵያ እንዲሁም ለዓለም የዜማ ቅርጾችን የፈጠረ፣ ከሰባት በላይ የዜማ ቅርጾችን ያስቀመጠ ያበረከተ፣ ሰባቱ ደግሞ እውቅና ተሰጥቷቸው ለቤተ ክህነት ከቤተ ክህነትም አልፎ ለኢትዮጵያ ሙዚቃዎች ትልቅ አስተዋጽኦ ያደረገ ጥበብ የተሰጠው ትልቅ የጥበብ የዜማ አባታችን ነው። ማህሌታይ ያሬድ በጣም ትልቅ ትምህርት ከወሰደባት አንድ ጉዳይ ብንነሳስ፣ አንድ ትል ተነስታ ወደ ግንድ ላይ ስትወጣ ስትወርድ ስትወጣ ስትወርድ ስድስት ጊዜ ወጥታ ስትወርድ በሰባተኛው ተሳክቶላት ስትሄድ አይቶ ከሌላ መንገድ ከሚሄድበት ተመልሶ ይህንን ትልቅ ነገር ሊያቀብለን ትምህርት የሆነችውን ይዞ አብዱኪያርም ሰባት ሰባት ጊዜ ብወድቅም ሰባተኛ እነሳለሁ፣ ከዜሮ መጀመር እችልበታለሁ ብሎ ከዛ መነሻ በዘፈንና በግጥም አቀብሎናል። ስለዚህ በህይወታችሁ ዓለም ላይ ያላችሁ ኢትዮጵያውያኖች፣ ወጣቶች፣ አረጋውያን፣ እናት፣ አባት፣ እህቶች ሺህ ጊዜ ቢወደቅ መነሳት እንዳለ ትልቅ ትምህርት ትል አስተምረው ለማህሌታይ ቅዱስ ያሬድ ይህንን ህይወት ይህንን ጊዜ ይህን ዛሬን ሰጥቶናል። ክብር ለሱ፣ ክብር ለኢትዮጵያውያን። እኛ ዘጠናዎቹ ነን። ኢትዮጵያ ለዘላለም ትኑር። ዘጠናዎቹ ተከተሉኝ። ኮፍዬን አውልቄ ነው ማውራት ያለብኝ።
እኔም ይኸው ሽበት።
ኧረ እርሶ በክብሮ ልክ ግድ የለም። እኔ ኮፍዬ ላውልቅ።
አይ፣ እኔም ይኸው።
እሺ፣ አሁን ስሞትን አስተዋውቁኝ።
አቶ ወንድሙ ቀልባጎ ይባላል።
ወንድሙ ቀርባጎ።
ቀልባጎ።
ቀልባ እሺ፣ ይቅርታ ይቅርታ፣ ስም አበላሸው።
ሽዋ ፎይታ አይንስ።
ትርጉሙስ?
ትርጉሙ ይሄ ምሬ ምር ትርጉም አለ ትርጉም የሚጠራኒ።
አሃ፣ ሌላ ቋንቋ ጀመሩ።
ታዲያ።
ቻይንኛ ነው።
ታዲያ ጣሊያንኛም እጫወታለሁ።
በጣሊያንኛ?
አዎ።
እስቲ ቁጥር ጥሩልኝ በጣሊያንኛ።
Due, quattro, cinque, sei,
sette, otto, Nove, dieci።
አይበቃም።
ይሄ ትልቅ ትልቅ እውቀት ነው። የምር ሙያዎት ምንድን ነው?
ለሳኝ ነኝ።
እሺ።
አሁን ጥበቃ ነኝ።
እንደው በግምት ስንት ቤት ለስነዋል እርሶ?
አሮጌ ቤቶች ጠቅላላ አልለሰነው ቦታ የለም።
አሁን አሮጌ የሆነው ነው እንጂ አዲስ አድርገው የሰሯቸው እርሶ ናቸው።
አዲስ ላይ ፎቅ ላይ አልችልም።
ፎቅ አይችሉም?
አልችልም። አቅም አይፈቅድማ። ብወድቅስ?
አሁን ከባድ ነው።
ታዲያ።
ስንት ልጆች አሉ? ስንት ልጆች?
እግዚአብሔር ቁጥር ሶስት አሉ።
እግዚአብሔር ይመስገን። ያገባ የወለደ?
አይ አልወለዱም፣ ተማሪ ናቸው።
ተማሪ ናቸው።
አዎ።
እንደው ጋሼ እንደው ከባህላዊ መጠጥ ከሚጠጣ ከሰሩ በኋላ እንደው ዘና ብለው ስቀው ወደ ቤት የሚገቡበት ምን ሲጠጡ ነው?
ጠጅ ነዋ።
ማን የሚባል ጠጅ ቤት?
ማንም ሁን ብርሌ ሲመጣ መሳም ነው።
መሳም ነው።
መሳም በቃ።
ከዛ መሳብ ነው።
በቃ።
ግን ምን ብለውኛል መሰለህ አሁን ጋሽ ፋንቱ ማንዶዬ፣ እኛ ድሮ የማር ስልቻ ረግጠን ማሩን እያብላላን ነበር ጠጅ የምንጠጣው።
ትውልድ
አሁን ስኳር ረግጠው ነው ይሄ ትውልድ የሚጠጣው።
ስኳሩ እኛ ጊዜ ስኳር የለም።
የለማ።
አዎ።
በማር ነው።
በማር ነው። እንደውም እንዲህ ስትለው ንቡ መጥቶ ንድፍ ጠቅ እንደ መርፌ ጠቅ ሲያደርገው በቃ እንዲህ ይላል።
ጠጁን እየጠጡ አስበዋል። እውነት እውነት ያሳለፉት እኮ ነው።
አዎ።
የአንዳንድ የስኳር ጠጅ ጠጥተሽ ደግሞ ሳቂ የለም።
እንዴ!
እስቲ አሁን እዚህ ሰፈር ጋሼ ማን ታዋቂ ሰው ያውቃሉ? ይሄ በቴሌቪዥን የሚታይ ቤት የሰሩለት?
አንድ ይኸው።
ማን ነው ስሙ?
ተው፣ ስሙ ምን?
ስሙ አይጠራማ?
ስም አይጠራም።
እሺ፣ እርሶ አንድ የሚወዱት ለበዓል ይሆናል፣ በወጣትነቱ የጨፈሩበት ሊሆን ይችላል፣ የሀገሩ ዘፋኝ ሊሆን ይችላል። የማንን ዘፈን ያስታውሳሉ?
አርጋ በራሶ።
አርጋው በዳሶ።
አዎ፣ ወድሮ።
ይዘፍኑታል?
አይ፣ እኔ ዘፈን ላይ አልገባም።
ምን ላይ ነው የገቡት?
ማየት ብቻ ነው።
እውነቶትን ነው።
አይኔ እንዲህ ብዬ ማየት።
እግዚአብሔር እድሜና ጤና ይስጦት።
አሜን።
ለኢትዮጵያ ምን ይመኛሉ?
እኔ ጥሩ ነገር፣ ዓለም ነገር፣ ደስ የሚል አበባ ነገሮች፣ ሰው ጭቁን አይጮቆን፣ ኢራባይ እንዳይገባ ነው የምንፈልግ እኔ።
ምን? እሺ፣ መርቁንና አሜን እንበልኛ። እኔ ይሄን ሊያዝሉት። እሺ።
አዋራ።
ኧረ ችግር የለም።
መሳሪያ ሰው ይሰጣል።
አይሰጥም። ያው ይቅር በሉኝ።
አፎት ብያለሁ።
መርቁንና ለኢትዮጵያም ለእኛም ፕሮግራም እኔንም መርቁኝና እርስዎንም ወደ ስራ ልሸኞት።
አፎት። እግዚአብሔር ይስጥ።
አሜን።
ጤና ይስጥ።
አሜን።
ጤና ይስጥ።
አሜን።
ወለድኮ ይባረክ።
አሜን።
ከዚህ የበለጠ እግዚአብሔር ማለት
አሜን። እርሱን እድሜና ጤና ይስጦት። አመሰግናለሁ አባት። እንግዲህ የሰፈሩ ዋርካዎችን ነው እንግዲህ ያገኘሁት። ስላገኘኋችሁ በጣም ደስ ብሎኛል።
እኛም በጣም ደስ ብሎናል። እንኳን ጎበኘሽንም ወደድዬ፣ በጣም ነው የምንወድህ።
አሁን እንግዲህ እኔ አውቃለሁ ስምህን፣ ህዝቡም እንዲያውቅ የሰፈር ልጅ ቅጽል ስም አለው።
ሁላችን።
ከቅጽል ስም አንስተህ ዋናው ስምህን ንገርና አስተዋውቀኝ።
ቅጽል ስሜ ቻይና ይባላል። አህመድ ደሊል። መስቀል ፍላወር ነው ተወልጄ ያደግኩት። ፍቅር የሆነ የአራዳ ልጅ ሰፈር ነው መስቀል ፍላወር። እንደምታስቡት አይደለም። ሁሉም ሰው የኖረባት፣ ሁሉም የኖረባት ጽድት ያለች ሰፈር ናት ሰፈራችን። ሁሉም ሰብስበን ሁሉም ተሰባስበን ነው የምንኖረው፣ በፍቅር የምንኖርባት ሰፈር ናት።
ስለዚህ በአህመድ ደሊል ልቀጥል ወይስ በቻይና?
በቻይና።
ለምን ቻይና
ሁሉም ያቀኝ ቻይና ነው። ቀይ ነበርኩ በጣም ድሮ።
እውነትህን ነው።
እንዴ፣ ጩጬዎችን ብታያቸው ከምን አይነት ሰው ነው የምትለው።
ያንተ ውስጥ ጩጬዎቹ
ፀጉሬ ሁላ ድፍት ያለ ነበርኩ። በእነሱ ነው የምታይ። ፎቶ በኋላ እልክልሻለሁ።
ገና በልጅ አይ፣ ደስ ይለናል። በልጅ ከተተካ ደግሞ ደስ ይላል።
በጣም።
ያንተን ፊት ልጆች ላይ አይደለም የምታየው።
አበባ የመሰለ ልጅ አለ። ቆንጆ ቆንጆ ልጅ አለ።
አልሐምዱሊላህ ነው የሚባለው።
አልሐምዱሊላህ እነሱ የመሰሉ ስላሉ።
ስማ ቻይንዬ፣ አንተ ጋር ብዙ ፋይል አለ፣ ግን ሰብሰብ ሳደርገው ይሄ ሰፈር የአርቲስቶች መንደር ነው፣ የባለስልጣኖች መንደር ነው፣ የሰዓሊዎች መንደር ነው፣ የገጣሚያኖች መንደር ነው። ብዙ ሰው መስቀል ፍላወር ያልኖረ ያልረገጠ የለም። እስቲ እንደው ለከተማው ያበረከተችው መስቀል ፍላወር ለአገር ያገለገሉ ማን ማን አይነት ሰዎች አሉ እዚህ?
ለምሳሌ አሁን ከትላልቆቹ ሀገር ያገለገሉት ስነግርህ በቃ የከተማው ጄኔራል ተስፋዬ ሀብተማርያም የኢትዮጵያ የተሸላሚ ናቸው። የእድሜ ልክ ዘመን አየር ወለድ የነበሩ ጄኔራል አስራት ብሩ፣ ብርሃኑ ባዬ።
እሺ። እንዴ ብርሃኑ ባዬ።
ብርሃኑ ባዬ እዛ በጀርባ ነው already። አሁን ይኸውልህ ዋናው ነገር ይሄ ሰፈር ድሮ መስቀል ፍላወር እኛ 18 Street ነበር የምንለው፣ 18 መንገድ ነበር የምንለው። ሁሉም ቀበሌዎች ወረዳ 18 ነው የያዘው ይሄ ሰፈር።
18 18 Street የሚሉት አሜሪካን ሀገር ባለው የመንገድ ስም ማለት
18 Street። የመንገድ ስም ነው እና 18 ነበር የምንለው እስከ መስቀል ፍላወር አደባባይ ድረስ። ያሁን 18 ቀበሌን
ከ18 ቀበሌ ጀምሮ ነው የሚጀምረው 18 Street እና ኃይልዬ ኃይለ ኢየሱስ ከገቡበት ጀምሮ 18 Street እስከ መስቀል ፍላወር ጫፍ ድረስ የነበረ ነው።
አንዴ ከእሱ ጋር ልጨርስና እመጣለሁ።
እና ለአርቲስቶች ስትል በቃ ማንን ጠርተን ማን ልንተው ነው? ማዲንጎ ያው ጩጬ ሆና ያሳደግናት በላት።
ማዲንጎ አዎ፣ ከልደታ ከኒያላ ሆቴል ቀጥታ ወደ መስቀል ፍላወር ነው።
ትልቅም እዛ ቤት ነበረች። እንደውም እዚህ ቤት ላይ ያው ይሄ አሁን ያለንበት ቦታ ላይ ላፎንቴን ነበር እዚህ ቤት።
ላፎንቴኖች እዚህ ቤት ላይ ነው የጀመረው።
ያዞ እሺ፣ ስምህን አስተዋውቀኝ።
እኔ ስሜ ወንደሰን ከበደ ይባላል።
ቅጽል ስም የለም?
ቅጽል ስሜ ወንደሰን ጣለው ይባላል።
ጣለው።
ወንደሰን ጣለው። ማዲንጎ እዛ ቤት አፈቀረ እንጂ ያፈቀረበት ቤት ነው። ያቺ ፀሐይ ቤት ነበረች።
ያኛው ቤት ፀሐይ ቤት የምትባል ያፈቀረበት ቤት።
ያፈቀረ ቤት።
ነፍሱን ይማረውና።
ቤቲን አፍቅሮ ያው የመጀመሪያው ጩጬ ስለነበረ የዛን ጊዜ በዋልተር እና ታይሰን የሚባሉ guard ኦች ነበሩ። በእነሱ ነበር ተሸፍኖ የሚሄደው። እዛ ቤት ደግሞ የህንፃ መሳሪያ የሆነው የነገነት ተኬ ቤት ነው። ባር ነበረች። ቀጥሎ የየትም ወርቅ ነው። በዚህኛው side ደግሞ የዘለቀ ራሳው ዘለቀ ገሰሰ የእሱ ውስኪ ቤት ነበረ።
ዘለቀ ገሰሰ።
ማዲንጎ ትልቁ ሙሉ ስራው እዚህ ነበረ።
ቆይ እኔ አንድ ነገር መጠየቅ የፈለግኩትኝ ማለት ነው፣ ይሄ የተቀመጥንበት ህንፃ ከመሰራቱ በፊት እንደውም አንተ ነህ ያከራየኸው ይሄን ቤት ይባላል ከህንፃው በፊት።
የኮሚሽን ስራውን እኔ አንድ ሰለሞን የሚባል ጓደኛዬና ሲሳይ ወርጋ የምንባል በ2500 ብር ከሻምበል ላይ ከወይዘሮ ቅመም ባለቤት ላይ እና ከቅመም ላይ ተከራዩት። ቆርቆሮ የወደቀ ነበረ። ዝም ብሎ ያው ብርም አልነበረም፣ በሳር ዝም ብሎ ተሰራና ቆርቆሮ ተደግፎ ስራ ተጀመረበት።
ማን ነበር የተከራየው?
ብርሃኑ እና ታደለ።
ላፎንቴኖች ማለት ነው።
ላፎንቴኖች።
እነሱ ክለብ ይዘው የሚሰሩበት ቦታ ነው ይሄ።
ይሄ ክለብ ይዘው የሚሰሩበት ቦታ ነው። በዚህ ጋር ስትሄድ ደግሞ የመልኬ ቤት አለ። እታች አኳሪያም ጭፈራ ቤት አለ። ነፍሷን ይማረው የዓለም ዘውድ ቤት፣ ዓለም ዘውድ በአይሮፕላን ዓለም ዘውድ የሞተችው የኛ የኮርኔል ሽፈራው ልጅ ነች፣ የአካባቢ ልጅ ነች እና የእሷን ቤት ጭፈራ ቤት ነበረ።
ከዛ ደግሞ ቦናኔ አለ።
ቦናኔ አለ።
ከቦናኔ ፊት ለፊት ደግሞ ንግስት አየሎም።
ንግስት አየሎም አለ። አዎ።
ከዛ በፊት ወይን ፐብ ነበረች።
Wine pub ነበረ። ያው
ንግስቲ መጀመሪያ wine pub ነበረች ንግስቲ አየሎም።
በዚህ ጋር ደግሞ ጆኒ አሁን አርፏል፣ እግዚአብሔር ነፍሱን ያሳርፈው። ባለቤቱ ሜሻረግ ትባላል። ጋዜቦ ያሴርን የምትጫወት አሁን የቤተክርስቲያን አገልጋይ ሆናለች። የቅዱስ ያሬድ አገልጋይ ሆናለች።
መድኃኒዓለም የፈቀደ ቦታ ነው አይደል?
አዎ። እና እዚህ ጋር ዲምፕል ጭፈራ ቤት ነበረ። ከዛ ላኮስት ነበረ። ላኮስትን አወጡትና ሙሉሻ ውስጥ ከተቱት ጭፈራ ቤቱ።
Okay፣ እሺ።
ዳኒ ቦይ አልነበረም። ዳኒ ቦይ ጋዜቦ ነው።
ዳኒ ቦይ የሚባለው እሱ የነበረው
ዳኒ ቦይ ቀጥሎ ባሩ ነበረ። ባሩ ማንጌዋ ነች። ሙሉሿ ሆቴሉን ደግሞ ማታ ማታ አጠገብ ያለው ሙሉሿ ጥብስ ቤቱ ራሱ ማታ ማታ ዲምፕል ጭፈራ ቤት ነበረ።
ከዳኒ ቦይ አጠገብ ያለው ሙሉሿ
ይርዳው ይዛኔ ነበረ እኮ ከረምቡላ።
አሁን እንደዚህ አይነት ወግ ግን ሲወጋ እንደዚህ ተብሎ እኮ ነው መደመጥ ያለበት።
ይርዳው ይዛኔ እኮ እዛ ነበር ከረምቡላ።
ይርጋው እዛው ነበረ።
ይርዳው ከረምቡላ ይጫወታል።
ከረምቡላ ይረብሽ ያው ይጫወት ነበር፣ ይረብሽም ነበር።
ተው በእናትህ ተው። አዎ፣ የይርዳው ታሪክ አያልቅም። እንደ ፊልም እያየ እኔ አንድ ጨዋታ ልልቀቅብህ።
ይጫወት
ፊልም እያየ አሉ ይርዳው ፊልሙ ላይ ተንደርድሮ ሄዶ ከፎቅ ፎቅ ዘለለ ማለት ነው። ምን አይነት የማይሆን ነገር ከፎቅ ፎቅ ይዘላል ብሎ አጠገቡ ያለውን አስደንግጦ ይርዳው በጥፊ ተመቷል እኮ፣ ገብቶሃል? የሚያይ ሰው የሚናገረው ነው የተናገረው። እና እንደዚህ በ sense የሚያደርጋቸው ነገሮች አሉ እና ከረምቡላ ይጫወት ነበር።
አይ፣ እሱ እችኛዋን ቤት በብዛት ደግሞ ከአበበ
እንዴ በደንብ። ሰው ነበር የዛኔ።
በምን ለጆሮ ጫፍ ጋር ያለችው ማለት ነው።
እችኛዋን ቤት
ግን አንዴ ቆይ ሙዴ አንድ ልንገርህ፣ አለማየሁ ይርቆ ወንድም ሙሉጌታ
ሙሉጌታ ይርቆ።
እዚህ ሰፈር አውቀዋለሁ።
ያው የት እንዳለ አናውቅም። ራሱ በቃ አደግ ጸጉራቸው ምናቸው አንድ አይነት ነው።
እኔ በጣም ጓደኛዬ ነው። እኔ በጣም ጓደኛዬ ነው።
ሌላ የጠፋብን ደግሞ አንድ ነገር እዚህ ቤት ከትላንቶች ጋር የሚሰራ
እስክንድር አለ። እስክንድር አለማየሁ። እስክንድር አለማየሁ እና እሱ አንድ ላይ ዘፍኖት አንድ ላይ የምናመሸው፣ ኃይለ ኢየሱስ ግርማ አንድ ላይ ነበር እነ ጸጋዬ ባሪያው ጋር የምናመሸው። አበበ ተካ ጋር በጣም አሳልፍ ያለው በጣም መልካም ሰው ነው። በጣም የምወደው ነው። በዚህ አጋጣሚ ባለበት
መስቀል ፍላወርን ያደረገ
ፖሊስ ሄደ።
አክሮፖሊስ በዚህ አጋጣሚ ያው እድሜ ከጤና እመኝለታለሁ።
አሜን። ሁላችንም።
እና እዚህ ቤት ደግሞ ላፎንቴኖች ታደለ ነው የሚባል ልጅ organist ነበር። ላፎንቴን ይላል ቲቢቲ የሚለው አሁን
እማዬ ደህና ነሽ?
ላፎንቴን
ብር ሊያወጡ ነው። እሺ፣ ሊያስገቡ እሺ።
ቲቢቲ የሚል ላፎንቴን ጥበቡ ነው ማን ታደለ ማን
አይደለም።
አካል ጉዳተኛ ነው ኦርጋኒስቱ።
አይደለም፣ Organist።
እነ አለማየሁ ቃቂ ስፈልግ ኤምጂ የሰሩና ሊያነጋጉ አካባቢ ይመጣሉ። አለማየሁም የፖሊስ እንትኑ አሸብር በላይ ምናምን ያው ማታ እኔ ነኝ እንትን የምላቸው አብሬያቸው ስለምወስድ ያው ታክሲም ስለምናስከብር ምናምን
ተራ አስከባሪ ነበራችሁ እናንተ የዛኔ?
እኔ አስከብሬያለሁ፣ አስገባቸው ነበረ እንዳላድምቄን
ትዕግስት የማዲንጎት።
እንትን እል ነበር።
ትዕግስት አፈወርቅ።
አዎ፣ ትዕግስት አፈወርቅ።
እኔም ኖሬያለሁ መስቀል ፍላወር
አይ ነው።
ከሌመን ካፌ ወደ ውስጥ ገባ ብሎ ቦናኔ ጀርባ ማለት ነው።
ከጀርባ፣ በጀርባ፣ ጀርባ።
አዎ፣ ታስታውሳለህ?
እንዴ በደንብ በደንብ በደንብ። By the way አንድ ነገር ቆይ መውደድን ሰፈር የመጣሁት እኮ እኔ ነኝ።
እዚህ ሰፈር የማያመጣ ዳዊት ነው።
ኧረ ፒኮክ ጋር የመጣሁ እኔ ነኝ። ቢሮ አንተና ጥያቄና መልስ ሰራ የነበረ ልጅ ማን ነው?
አብርሃም።
ሐሙስ ሐሙስ ከአብርሃም ጋር።
አዎ፣ እኔ ፒኮክ እንትን አካፕልኮ እንትን ትሮፒካል የዳንስ ኮንሰርት አዘጋጅ ነበርና ለዛ ኮንሰርት ቢሮ መከራየት
ቢሮ ፈልጋችሁ? ትሮፒካል። የዳንስ ኮንሰርት። ይቻችም እኮ እዛ ጋር ክለብ ነበር አፍሪካ ሩስ አፍሪካ ነው።
እሱን እሱ የነ ፖሊ የቤተሰቦቿ ቤት በዛ በፒኮክ በኩል ነበር። የኛ ቢሮ ግን በዚህ በኩል ነበር፣ በዚህ በዳኒ ቦይ ውስጥ ለውስጥ ገብቶ ማለት ነው። ስለዚህ ባለውለታዬ ነህ ማለት።
እንዴ ታዲያ።
እኔ ታሪክ ውስጥ አለ ታውቃለህ አይደል? እዚህ መኖሪያ ቤት ያስገባኝ ዳዊት ነው። አትክልት ቤት ነበራቸው። ገብቶሃል?
ዳዊተኛ።
ዘመዶቻችን ናቸው።
ዳይ ግዛው።
ዳይ ግዛው።
ዳይ ግዛው።
አዎ፣ ከሌመን ክፍት። አዎ፣ ኧረ ተው።
የተቀመመች።
አብረን ዳይ ግዛው የተወለደው እዛ ውስጥ።
እኔ የት ልሂድ አሁን? ምኑን ከምኑ እያደረጋችሁ ነው?
አንድ ላይ የተወለድነው እኔና ዳይ ግዛው።
ደግሞ አንድ ላይ ተወልዳችሁ ብቻ አይደለም ትመሳሰላላችሁ እንጂ።
አንድ ቤት ውስጥ ያለ ለመሰለ ሙዲን እንጨት ቤት ነው የተወለደው። እኛ ፊት ለፊት ያለው ግቢ ውስጥ የተወለድነው። ዳይ ግዛውና እኔ አንድ ላይ ነው ያደግነው።
በጣም ነው የሚገርመው። ስለዚህ ባለውለታዬ ነህ እና አካፑልኮ ብለን አነሳን ቅድም።
አዎ።
አካፑልኮ ሙሉጌታ ባለቤቱ ነው።
ጓደኛዬ።
ዲጄ ቃጫ የሚባል ነበር። ዲጄ ቃጫ እንግዲህ የዛኔ ቃጫ መሆን አለበት ስሙ ብሎ CD burn እያደረገ ዲጄ ቃጫ ብሎ ነበር እንጂ ለምን ቃጫ አልክ ተባለ እንዴ ከቆጮ ነው የሚወጣው ከእንሰት ነው የሚወጣው አይበሰብስም እንትን አይልም ምናምን ብሎ በቃ የሙዚቃ መሳሪያ ወይ የካሴት እንትን ክሩ ምናምን ብሎ ተፈላስፎ እንግዲህ ዲጄ ቃጫ የሚባል ልጅ ነበር። የሚገርም ሙዚቃ የሚያሰማ
ሙሌ በጣም ጥሩ ሰው ነበር። እግዚአብሔር ነፍሱን ያሳርፈው።
አሜን።
ማንጊያ ነበረ እሱ ቤት።
የታወቀ ነው። አራት class ነበሩ።
አራት።
ጠዋት pool፣ አዎ፣ አራት class ኦች ከውስጥ አሉ። ጠዋት ራሱ style ኡ።
ሰላም አሉልኝ።
ሰላም አሉልኝ እማዬ። አሜን አሜን። መልካም አመት በዓል። እሺ። ጠዋት pool እና ማኪያቶ ይሸጣል። ከሰዓት የሚገርም ቅቅል ምሳ ሰዓት ላይ አለ። ሁለት በል። ከ11 ሰዓት በኋላ እስከ 6 ሰዓት ደግሞ ድራፍትና ቢራ፣ የሚገርም ሙዚቃ። ከ6 ሰዓት በኋላ ደግሞ night club የሚሰሩ ልጆች ደግሞ ይመጡና ይነጋ ነበር። ከኋላም አራት class አለው። ቀኑ ሙሉ ደግሞ አራት style አለው።
ግን የመጀመሪያው ማንጊያ እኮ ጠቅላላ የዚህ ሁሉ ሰፈር ሰው ማንጊያ እኮ ጽጌረዳ ነች። ታስታውሳለህ?
የት ነው?
ባር ሸምስ አጠገብ ታደለና
እንዴ ኦስ ወደ ጋንዲ።
አዎ።
7-Eleven ምናምን ምናምን።
እና ታዲያ የመጀመሪያው ማንጊያ እኮ እሷ ነች ጽጌረዳ። ከካራማራም ከሃይፋስም ኬትም ኬትም ትሄድና እዛ ነው የምታነገው።
አንተ ግን መውደድ የሚገርመኝ የድሮ አሁን ድሮ ላይ ክለብ ሲካሄድ ምናምን እንዴ በጣም ሰው ጽንጥ ያለ ንጹህ ምናምን ነበር።
ያዘው እስቲ። የዛኔ ብርቅ ነው፣ ብርቅ ነው።
ገና የምታየው ሰው ራሱ ሲገባ እኮ በሌለ ሽቶ እንኳን ጽድት ብሎ ነበር።
ብርቅ ነው።
ወርቁ አይተነው ሰፈር ነበር። ገራጅ ነበር እኛ ሰፈር።
ገራጅ ማለት መካኒክ ሆነ ወይስ ባለ ንብረት?
ገራጅ ነበር ወርቁ አይተነው። እንደ ባለ ንብረቱ ነው። እዚህ ጋር ይሰራል።
እውነትህን ነው?
በእውነት አዎ። ትዝ እኛ እንደ ዛሬ ነው ትዝ የሚለኝ።
የሚገርም ነው።
ወይራው እዛ ወይራው ነበር የምንለው እንደው።
ስሙ ቅጽል ስሙ ወይራ ነው ስሙ? ለወርቁ አይተነው።
ያው ያው ጥንካሬያቸው ነው።
Amazing። ኧረ ችግር የለም እንዴ ቄጤማ በመሀላችን አልፎ ደስ ይላል። እንደሁን ወደ ሰብሰብ ስናደርገው መስቀል ፍላወር እስቲ ከደራሲያኖች አንድም ታሪክ የሰማሁት አለ። ከጎዳና ተነስቶ ደራሲ የሆነ ብዙ ደራሲዎች ደግሞ ለአገር ለዓለም ድርሰታቸው መጽሐፋቸውን ያቀበሉ ብዙ ሰዎች አሉ። እስቲ እነሱን እናነሳሳ።
ፊታውራሪ አለማየሁ ነሪ እኛ እዚህ ሰፈር ነበሩ። ግን ማን ነበር ግሩም ነው ያለች ደራሲ በማዲንጎ እንትን ያለው ልጅ አቦ ስሙ ጠፋኝ። አሁን ረጅም ጊዜ ነበር እሱ እዚህ ሰፈር ነው። ባዜ ፖለቲከኛም ብዙ ነው ያለው።
እኮ ይነገራል። አዎ ታዋቂ ሰዎች ውስጥ እኮ እነሱ ናቸው።
ነአምን ዘለቀ የሰፈራችን ልጅ ነው።
ነአምን ዘለቀ። እሺ።
አባቱ አቶ ዘለቀ ቦጋለ ደግሞ አሰብን ምጽዋን የገነቡ ናቸው። አሰብን 14 ቤት እያለ የገነቡ ናቸው። እሳቸው ባለበት ጊዜ አሰብ ትንሽ ቤቶች ነው የነበሩት። 14 ቤት ነበረው ይሉን ነበር።
ተው እንጂ።
አዎ።
አሰብ ይገርማል።
አሰብን ምጽዋንም ገንብተዋል። ኮማንደር ናቸው። ኮማንደር ዘለቀ ይባላሉ። ብዙ ሀገር የተማሩ ናቸው። በውትድርና እንትኑ ያሳለፉ ናቸው። አዘነውቤ አዘነውቤ የታወቁ ጦረኛ ነበሩ። ፍትሃዊ ሰው ነበሩ።
ይገርማል።
ቴፒን የመሰረቱ ናቸው እሳቸው። ለቴፒ ሰጥተው ትልቅ ግንኙነት ያላቸው ሰው ትልቅ ናቸው።
ከቴፒ ጋር ትልቅ ግንኙነት አላቸው። የሰፈር ሰው ናቸው።
የሰፈር ናቸው። አሉ ልጆቻቸውም አሜሪካ፣ ካናዳ አሉ። እና ምናምን አሉ። ሽመልስ ጓደኛችን ነው። ሁሉም አሉ። በጣም ትልቅ ሰው ናቸው። እና እሳቸው ስማ እዚህ ጋር ካለፉ ቆመ ነው የምታሳልፈው።
እውነትህን ነው።
ዶሮ በለው በጣም ትልቅ ናቸው፣ ግዙፍ ናቸው። ግርማ ሞገሳቸውን ተው ልነግርህ አልችልም። እንትን መኪና ነው ይዘው የመጡት።
ፎቶአቸውን አይቼዋለሁ። በጣም ሂውጅ ናቸው።
በጣም huge ናቸው፣ ትልቅ ናቸው። ልጆቻቸውም እዛ ትላልቅ ናቸው። እና እሳቸው እዚህ ጋር ካለፉ ተነስተህ ነው የምታሳልፈው። ተቀምጠህማ አለቀ። እዛው ነው አደቢቶ
ኮርኮም ትደረጋለህ። ያ ወግ ነው። እንደዛ ነው ያደግነው ሁላችን።
ሲመጡ ሁላችንም ተነስተን ነው ለነገሩ። ምንም ጉልበተኛ በሆንክ ምናምን አይመለከታቸውም እሳቸው።
በጣም ይገርማል። በጣም ልክ ነህ። ከቴፒ ከተማ ጋር ከመመስረት ትላልቅ የጤና ተቋሞችን በጣም
ተቋሞች፣ መንገድ፣ የቡና ንግዱን ያሳለጡት እሳቸው ናቸው። የዛን ጊዜ
ጀነራል ወልደስላሴ በረካ ከዚህ ጀርባ ናቸው።
እሳቸው የሀገር ባለውለታ።
አዎ መንገድ የጉራጌ መንገድ
በጣም ብዙ መንገድ ብዙ ትምህርት ቤት ያሰሩ
በጣም ከአብራ ጎዳና ጋር ምናምን
አውራ ጎዳና ትልቅ መንገድ የሰሩ አውራ ጎዳናውን ቢሮ ባይዘው እዚህ ጋር ነበር።
ከእሱም ውጭ ግን በአካባቢያችን ላይ የቤት ኪራይ የሌላቸውን ሰዎች የቤት ኪራይ ከፍሉ ነበርና በወር ተቆራጭ ነበራቸው። በጣም ወደ 100 ሰው 200 ሰው አቅ ነበረ እኔ እና ይረዱ ነበረ። እኔ ከታለቅ አዎ፣ ከምነ መኪናቸው አውቃቸዋለሁ እና ወርደው ለሰው ያላቸውን ስብዕና በደንብ አውቀዋለሁ።
ወልደ ስላሴ በረካ።
እግዚአብሔር በሰላም ያሳርፍልን ስለሞቱ።
አሜን።
እሳቸውም ትልቅ የአካባቢም የሀገርም ባለውለታ
አዎ በጣም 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 በጣም።
ደግሞ እዚህ ጋር የጓደኛችን የእነ አለም አባት አሉ። ይገርምሃል፣ ለረጅም ዓመታት ከዚህ ሰፈር ተነስተው ይሰግዱ እንደነበር ታውቃለህ? ለሊት ሰላት መርካቶ።
እውነትህን ነው።
አይገርምም? አንድ ቀን ሳያቋርጡ በጣም ለረጅም፣ አላህ ይርሐማቸው፣ ለረጅም ዓመት።
አሜን።
በጣም ሁሌ እንትን ይላሉ። በጣም ትልቅ ሰው ናቸው፣ የተከበሩ ሰው ናቸው። ሁላችን ከዚህ እዛ ሄደው ይሰገድ ነበር። የዛ መስጊድ አልነበረም።
እኔ ግን
አሁን ግን አይሻ መስጊድ አለ ሰፈራችን።
አዎ፣ አይሻ መስጊድ እዚህ ነው ያለው።
አዎ፣ አይሻ መስጊድ።
በጣም ቻይንዬም ወንድዬም አሪፍ ጨዋታ ነው እያጫወታችሁ ያላችሁ። ቅድም ግን በጭምጭምታ ጆሮ የሰማው international አፍሪካዊ እግር ኳስ ተጫዋች እዚህ ሰፈር ኖረዋል ይባላል። ማ?
እንዴ ዊሃ።
ጆርጅ ዊሃ።
ጆርጅ ዊሃ መጥቶ ነበር። ብዙ ጊዜ መስቀል ፍላወር በመጣበት ጊዜ ከሸራተን መጥቶ በዚህ ነበር የሚወጣው።
የት እዚህ ማለት?
ክለቦች ገባ ወጣ እንዴ በደንብ አድርጎ ገባ ብሎ ይወጣ ነበር።
ኧረ ተው። ሰፈሩን እና እንዴት ኮንኮርድ አይገባ?
ኮንኮርድ በተለይ ብዙ መጥቷል። በደንብ ኮንኮርድ መጥቶ ተዝናንቶ
አይ ድሪም ላይነርም ይታይ ነበር።
ብቅ ብሎ ይመጣ።
አዎ፣ ድሪም ላይነር ነበር ድሮ።
ተው እንጂ።
ማረፊያቸው ጠቅላላ እዛኔ safety ተብሎ።
ደግሞ ኳስ ተጫዋች ሰፈራችን በደንብ እኮ ነው ያፈራው። ዳዊት የኛ ሰፈር ልጅ ናት።
ናይጄሪያዎች አሁን International ኦች እዚህ ነው።
ዳዊት ፓፓ።
ዳዊት መብራቱ፣ ዳዊት ክፍሉ፣ ዞላ፣ ያው 35 ሜዳ ያፈራቸው ምርጥ ምርጥ ልጆች ናቸው።
በጣም ይገርማል።
ኤልያስ ማሞ፣ እንደ ኤልያስም የኛ ሰፈር ልጅ ናት።
ይገርማል።
ምርጥ ኳስ
እስቲ እንደው አሁን
እነ ሰለሞን ቡና፣ ሰለሞን ቡና።
ሰለሞን ቡና፣ ሰለሞን ቡና፣ ካቴ ትላልቅ የድሮ ኳስ ተጫዋቾች እኮ የነበሩበት
የ35 የ30 እነ ሰናይ ፓቼ የመብራት ኃይል ተጫዋቾች ናቸው።
በጣም ነው የሚገርመው።
ፍሬው።
እነ ፍሬው አዘነው።
ምርጥ ምርጥ ኳስ ተጫዋቾች የነበሩበት ሰፈር።
ኧረ ምንም ተወርቶ አያልቅም መስቀል ፍላወር።
ደግሞ ታውቃለህ አይደል? የመስቀል ፍላወር ልጅ በምንም ነገር ካልፈለገ እንደማይሸወድ ታውቃለህ።
ችግር የለም እማዬ፣ ችግር የለም።
ይኸው ማዘሮቻችን
እንኳን እንደው በመሀላችን አለፉ፣ በረከት እኮ ነው። እሺ።
መስቀል ፍላወር የሚሸወድ ሰው የለም።
ፍቅሩ ነው የሚሻለው።
ተሸውዶ የኖረ የለም በፍቅር።
በወጣቱ ውስጥ ከተጠላ ወይንም ጥላቻ ካደረበት ምናምን ያው አንድነቱ ስለሚበዛ አንድ አንድ ነው፣ ወጣቱ አንድ ነው።
እውነት ነው።
ስለዚህ የመስቀል ፍላወር ፍቅሩ ጥሩ ነው።
ደግሞ የረሳ ነውም አለ፣ ጋሽ ውብሸት ወርቃለማውም በዚህ ሰፈር በኩል ናቸው፣ የሰፈር ሰው ናቸው። ስለዚህ ከታዋቂና ከትላልቅ ሰዎች መደዳን በመስቀል ፍላወር ታሪክ በእናንተ እድሜ ከእናንተም በፊት ወንዳ ወንድ ሰፈሩን ያስከበረ፣ የሰፈሩ ተማሪ ሲነካ ሄዶ ኮስተር ያለ እንትና የሚባል የምታስታውሱት?
አሁን የኛ ጓደኛ የማን አዲስ፣ ዶልች።
ወንዳ ወንድ። ዶልች።
ድሮ አንድ ጓድ ነበረ። ዛሬ ነፍስ ዘሪሁን ቡሽዲ።
ዘሪሁን ሰይፉ፣ ዘሪሁን ሰይፉ ቅጽል ስሙ ነው። ዘሩ ሰይፉ ነው።
ሌላ ደግሞ ናው የሚባል ነበረ። እሱም አሁን በህይወት የለም። የጓደኛችን ነው። እሱ በቃ ጡንችስት ነው።
ሂውጅ ነው።
በቃ አቶ ድንጋይ ወራ ኡራኤልና ሰፈር ከተጣላ አለ ከፊት ይሆን ጥልቅ ነው። ምንም ችግር የለበትም። በጣም ተደባዳቢ ነው። ጩጬም ብንሆን በደንብ እናውቀዋለን። ወህኒ ቤት እዛም በ group አንደኛ ነው በተደባዳቢነቱ።
ተው እንጂ።
ኧረ አዎ፣ እንትን የተመሰረተው እኮ እዚህ ነው። ሌላ ሰፈር አሉን እንጂ።
ይገርማል።
ቦምባርድ፣ የቦምባርድ መስራች የ18 የ35 የ18 ልጆች ናቸው።
እንግዲህ ይሄ ጨርቆስም አለውበት ይላል፣ ቄራም አለውበት ይላል፣ መስቀል ፍላወርም አለውበት መሀል ላይ ነው።
የኛ ነው። ያ መስቀል ፍላወር የኛ
የኛ ነው የሚለው ቃል ያስማማል። የኛ ነው።
የመሰረተው።
ግን በነገራችን ላይ
ከጎንደርም ከጎጃምም ከትግራይም ከጉራጌ ሀገርም መጥቶ እኮ እዚህ ውስጥ ተቀላቅሎ እዚህ ታሪክ ውስጥ ሁሉም አለ።
ሁሉም ሁላችንም።
የኢትዮጵያ ነው።
የሚገርም ነገር እንደዚህ ጸባይኛ ተደባዳቢ ምናምን ከሚባሉት ውስጥ የማን አዲስ የተለየ ስብዕና አለው። እኔ በእውነት ነው የምናገረው። ለአካባቢው ልጅ የማን አዲስ፣ ኤፍሬም ኤርትራዊው፣ ስምዖን ጆሮ እኔ አውቃቸዋለሁ። ዶልች፣ ነዘሩ ሰይፉ ምናምን እና እኔ ካላቻይም እጣላ ነበር አንዳንድ ጊዜና ተብሎ ኮርኩሞ መክሮ በጣም ስብዕናው የተለየ ነው። አሁንም ክብር አለ ለሱ ወንድሜ።
እኛ ደግሞ ዘጠናዎቹ አርትስ ቲቪ ለእናንተ ክብር አለን፣ ለመስቀል ፍላወር ክብር አለን። የመስቀል ፍላወር ታሪክ እንደዚህ ማለት በጽሁፍ ጽፈን ወረቀቱን በዶንያ እንኳን ብናደርገው አያልቅም።
እውነት ነው።
እችን እንደ ናሙና ሌላው ዓለም ሌላው ሰፈር ስለ መስቀል ፍላወር ትንሽዬ ወግ እንደ ነገሮችን እንዲያውቅ ለማለት ያህል ነው። በሌላ ጊዜ መተን በሰፊው አያልቅም። ቀጥል።
አንድ ነገር ጨምርልህ።
ጨመር።
ከየትኛውም ሰፈር ይልቅ አንተ ፈረስ መጋለቢያ የምታውቀው ጃን ሜዳን ነው አይደል? ከጃን ሜዳ ቀጥሎ ፈረስ መጋለቢያ የነበራት መስቀል ፍላወር ነች።
ኧረ ተው።
አዎ፣ እኔ ደርሻለሁ።
ፈረስ መጋለቢያ?
አዎ።
የቱ ጋር?
ይሄ ጃፓን ኤምባሲ እዛ ሳይሆን እዚህ ካሜሮን ጀርባ ነበርና ጃፓኖቹ ፈረስ የሚያረቡት እዚህ ጋር ነበረ። እዚህ ጋር ነበር የሚያረቡትና ገብሬ ይባላል የእነሱ ቀበሌ ነዋሪ ነው፣ የእነሱ ወሬ አባት።
ገብሬ ይባላል።
ፈረሶቹ እዚህ ነበር የሚሰለጥኑ። ትልቅ ሜዳ ነበረ።
ይገርማል።
እና መስቀል ይሄኛው ኮረኮንች ሜዳ ነበረ ዝም ብሎ አስፋልት የነበረው ካሴ ትምህርት ቤት እንደዚህ ወደ ከፍተኛ 18 የሚለው እሱ ብቻ ስለነበረ ያንን በደንብ ማስታወስ ነበርና ለአካባቢያችን ፈረስ መጋለቢያ የስፖርት ትልቅ በስፖርት
የታወቀ ነው። እሱማ በስፖርቱ ብዙ አለ። Even ያዘው መስቀል ፍላወር ውስጥ ማለት ነው ዶሮ ማነቂያ ሁሉ እንዳለ ሰማሁ።
ይኸው በዚህ ውስጥ።
በዚህ ውስጥ።
አዎ፣ የጠፋ ሰው የሚገናኝበት።
የጠፋ ሰው።
የጠፋ ሰው ይገናኝበት። አዎ፣ ልክ በቀጠሮ እኮ ነው የሚመስለው።
የፒያሳው ዶሮ ማነቂያ ሌላ part two
ቀጥሎ ያው ቁጥር 2 አዎ፣ ቁጥር 2።
እየሰማችሁ ነው።
አዎ፣ አሁንም ዞር ዞር ሰዓትን ወደኋላ በትንሽ ቆይተህ ብትሄድም ከኃይለ ኢየሱስ ትጀምራለህ፣ ሁሉንም ታገኛለህ።
የዘጠናዎች ተመልካቾች። ይገርማል።
ሁላችንም ግን ፍቅር ናቸው፣ እንደነበሩ ናቸው።
እኔ ደግሞ ስማ፣ በዚህ መታጠፊያ ሌላ መረሳት የሌለባቸው የደብረ ጋዝ ልጅ ነው፣ በሱ አጠራር የደብረ ዘይት ልጅ።
አዎ፣ የደዘ ልጅ።
አዎ፣ የደዘ ልጅ ደረጀ መውደድ on the folder በማለት ይታወቃል። የከንቲባው ደግሞ ትንሳኤ ጎበና።
ሲሳይ ጎበና፣ ትንሳኤ ጎበና።
አሁን ገብቷል። እንደዚህ እንደዚህ አዎ፣ በልደታና በመስቀል ፍላወር መሀል ሁለት አዎ፣ አሜሪካን One Street እንደሚለው እዚህ ጋርና እዚህ ጋር ነው።
ታገኘዋለህ ትንሳኤ እየተጎተተ።
የእናንተው ሰፈር ልጅ ነው።
ትንሳኤ እዚሁ ነው፣ ልጁ ነው።
እዚሁ ነው።
ተወርሷል።
እኛ እኮ ሌላ ሰፈር ያለም አይመስል፣ ተወልዶ ያደገው እዚህ ነው ብለን ነው የምናስበው።
በጣም እሱ ራሱ በፍቅር ነው።
አንደኛ መልካም ነው።
አይ፣ በፍቅር ነው መስቀል ፍላወር የሚወደው። ልደታ ተወልዶ ያደገበት ነው።
ተናጋሪ ተጫዋች ነው።
አዎ፣ ቅን አሪፍ አሪፍ ልጅ ነው። አሪፍ አዎ።
ቀና ልጅ ነው።
ስለዚህ እናንተን ክብረት ይስጥልን። እንደው ለኢትዮጵያ ለአዲሱ ዓመታችን ምንድን ነው የምትመኙት? ክቡርነቶ ከንቲባው።
አመሰግናለሁ።
እቺ በእድሜ የምትባባሏት ነገር ትቅር።
እኔ ለሀገሬ ሰላምን፣ ለሀገሬ ፍቅርን እመኛለሁ።
አሜን።
አዎ፣ ተማሪው ተምሮ በሰላም እንዲገባ፣ ገበሬው አርሶ እንዲያኖረን ገብቷል። የህዝባችንን መረጋጋት፣ የሃይማኖት እኩልነት ተከብሮ ሀገራችን በሰላም እንድትኖር፣ ልክ የትኛውም ጦርነት የማንሰማበት ዘመን እንዲሆን እመኛለሁ።
አሜን።
የታመመውንም ደግሞ እግዚአብሔር የታሰረውንም ያስፈታል።
አሜን።
ሀገር ኢትዮጵያን ሰላም ያርግልን።
አሜን።
አዎ፣ ይሄን ነው የምመኘው።
ቻይን ያዝ።
ሰላም ያርግልን። ዋናው ሰላም፣ በጣም ሰላም ያርግልን። ሰርተን የምንገባ እንሁን።
አሜን።
በዛ ውጭም ፕሮግራም ግን ቅርብ ጊዜ ጓደኛችንን፣ በጣም ከልብ የምንወደው ጓደኛችንን ተሾመ ገብረስላሴ።
ተሾመ ገብረስላሴ።
ሰብሳቢያችን ናት። ሁሉን የምታደርግ ነበር።
ተው እንጂ።
የአራዳ ልጅ።
በድንገተኛ አደጋ ነው የሞተው።
አዎ፣ በድንገተኛ አደጋ ነው።
እሺ።
የእሷንም ነፍስ ለገነት ያርግልን።
ስለዚህ በእናንተ ስም፣ በመስቀል ፍላወር ስም፣ በአዲስ አበባ ልጆች ስም፣ በወጣቶች በኢትዮጵያኖች ስም የምር ተሾመ ገብረስላሴን ነፍስ ይማርልን፣ ነፍሱን በአጸደ ገነት ያስቀምጥልን።
ይማራት።
ይኸው በዘጠናዎቹ ስም መታሰቢያነቱም ሀሳቡም በእናንተ ስም ያው አስተላልፈናል። ለቤተሰቦችም መጽናናትን እንመኛለን። ቀረ የምትለው?
እኔ ቀረ የምለው ነገር ማለት ማስተላለፍ የምፈልገው ያው እኔም የጎረምሶች አባት ነኝ። ልጆች አሉን ሁላችን።
ስንት ልጆች አሉ?
ሁለት ልጆች አሉ።
ስም ስማቸውን እንጥራ።
ያቤጽ ወንደሰን ከበደና ናትናኤል ወንደሰን። ትልቁ ልጅ የኢትዮጵያ ground tennis ብሔራዊ ቡድን ተጫዋች ነው።
አሪፍ።
ትንሹ መካኒክ ነው።
አሪፍ።
ግንም ላስተላልፍ የፈለግኩት ነገር ወጣቱ ትውልዱ ከማይሆን ውሎ ወይንም ከማይሆን ግንዛቤ ከስደት ራሱ እንዲጠብቅ፣ በሀገር ውስጥ ሆኖ በቻለው መጠን ራሱ እንዲለውጥ፣ ስደት ላይ ሆኖ ቤተሰብንም ከማስጨነቅ ራሱንም ሕሊናውንም ከማስጨነቅ ወጥቶ ከመቅረት ራሱን ጠብቆ በሀገራችን ላይ እንዲሰሩ እንዲበረቱ በእግዚአብሔር ስም እለምናለሁ።
ያርግልን። መድኃኒዓለም ያርግልን።
አዎ፣ ይህን አስተላልፋለሁ።
አሜን አሜን። እናንተን ደግሞ በዚሁ ምርቃት ውስጥ ዛሬ መስቀል ፍላወር ስንመጣ የቅዱስ ያሬድ ታቦት የሚወጣበት፣ ቅዱስ ያሬድ ንግስ የሚነግስበት ቀን ነው አይደለ? እንኳን ለዚህ ቀን አደረሳችሁ። እኛም በዚህ ቀን እዚህ ስለተገኘን ደስ ብሎናል። ያው እንግዲህ እናንተን በማክበር የባህል ልብስ ወጉን ለመምሰል እንደዚህ ብለን መተናል።
አይ፣ እኔ ጠዋት ነበርኩኝ ደርሼ
እናመሰግናለን።
ከዛ ነው የመጣነው።
ከዛ ነው የመጣሁትና እኔ ደግሞ ቅዱስ ያሬድ ባለውለታዬ ነው።
እናመሰግናለን የኔ ጌታ።
እናመሰግናለን።
የመድኃኔዓለም ያለ።
አይድሌ ኦችሎ ሆላቸው ኦሜሪ ሳቲ ናቸው። አባቴ።
አቤት ወንድሜ።
ሰላም ነው?
ሰላም ነው።
ኧረ መዘያየርማ አለብን።
አንደኛ እግዚአብሔር ሰላም ይቻላል።
ልለካ እንዲህ ነው።
ያው ስራ ነው፣ ይቻላል።
ስምህን ከመተዋወቅ ልጀምር። ማን ልበል ስምህን?
ዋና ስሜ ወንደሰን ኃይሉ ነው።
እሺ።
ግን ብዙ ህዝብን የሚያቀኝና ያው ሳድግ ከልጅነት ጀምሮ ሰፈር ውስጥ አልቀመጥም። ያው ትንሽ ዞር ዞር እላለሁ።
ዘዋሪ ነህ ማለት ነው።
ዘዋሪ ነኝ።
ስለዚህ
በዛም ምክንያት ቱሪስት አሉኝ ማለት ነው።
ቱሪስት የተባልኩ ዙረታም ስለሆንክ ነው።
በቃ አሁን ያጸድቁ ዋና ስሜ ተቀብሯል እና በቱሪስት ነው አገሪቷም ህዝቡም ሁሉም የሚያቀኝ እና እኔም ስሙን እወደዋለሁ።
እኔ ደግሞ ልንገርህ ቱሪስትዬ፣ ለዛውም ቱሪስት ተብለህ ቱሪስትዬ ሁሉ ነው ምልህ እኔ ማለት ነው። ግን እነ mother ደስ እንዲላቸው፣ እነ father ደስ እንዲላቸው አንዴ ሙሉ ስምህን እንተዋወቅ።
ጥሩ ነው። ዋና ስሜ ወንደሰን ኃይሉ ደምሴ ነው።
Mother ደግሞ ትነሳስ።
የእናቴ ስም ደግሞ ዘውዲቱ ንጉሴ ሀብቴ ነው።
እግዚአብሔር ይመስገን።
አሜን።
ወልደው ሰጥተውናላ። አሁን እኔ በቱሪስትዬ ነው የምቀጥለው።
በጣም ጥሩ። እኔም ደግሞ ይህን ስም በጣም ስለምወደው ቱሪስት በጣም ይመቸኛል።
አስበው፣ ቱሪስትን ራሱ አቆላምጬ ቱሪስትዬ ስል ደስ አይልም?
በጣም ነው ደስ የሚለኝ።
ስንት ዓመት ሰርተሃል በዚህ በሲንጀር?
ከዚህ በፊት እኔ ታክሲ ስራ ረጅም ዓመት ሰርቻለሁ። ህዝብ ያቀኛል። በታክሲም ዞሬያለሁ። ለዛ ነው ቱሪስት የተባለው።
ለዚህ ነው አባት ያው
አዲስ አበባን በጣም ዞሬያታለሁ በስራ።
በላዳ፣ በዲ በሚኒባስ።
በሚኒባስ እና በቅጥቅጥ፣ ያው በአራት ጎማ በጣም አዲስ አበባን ተሽከርክሬያታለሁ።
እውነትህን ነው።
በእውነት።
እስቲ ከአዲስ አበባ የምትወደው ሰፈር?
እኔ ሁሉንም እወዳቸዋለሁ፣ ግን በደንብ ያሳለፍኳት እንትን ከተክልዬ እና ፒያሳ ጊዮርጊስ፣ 4 ኪሎ፣ መገናኛ፣ ቄራም ሁሉም በቃ ሰፈሬ ነው ማለት ትችላለህ።
ማርያምን በጣም የሚገርመው ማለት ነው። አሁን ቱሪስትዬን አሟላህልኝ። አንድ የምትወደው ሰፈር ስለ ሁሉንም አዲስ አበባ ጠራሃቸው እኮ ማለት ነው። ግን ይመችህ።
ሁሉንም እወዳቸዋለሁ።
ሁሉም ሰፈርህ ነው።
አዎ፣ ሁሉም ሰፈሬ ነው ለእኔ።
ደስ ይላል። ስለዚህ ረጅም ዓመት በታክሲው።
በታክሲ ወደ 20 ዓመት ምናምን ሰርቻለሁ።
እውነትህን ነው።
አዎ፣ ከልጅነት ጀምሮ።
ግን የመስቀል ፍላወር ልጅ ነህ።
አዎ፣ የመስቀል ፍላወር እዚቹ ነው የተወለድኩት፣ እዚቹ ነው ያደግኩት።
በሲንጀርስ?
ሲንጀራውን ከጀመርኩኝ አንድ 15 ዓመት ምናምን ይሆነኛል።
እውነትህን ነው።
አዎ።
ይሄም የስፌት መኪና ያም ደግሞ የትራንስፖርት መኪና።
የትራንስፖርት መኪና ነው።
በመኪናዎች ነው ያለው።
አዎ፣ በመኪናዎች ነው ያለው።
አይገርምም?
ይሄ ስቶፕ ራይድ ይባላል። ያኛው ደግሞ
ስቶፕ ራይድ ይሄ።
አዎ፣ ያኛው ደግሞ ራይድ በቃ ዝም ብሎ።
አዎ፣ ያስኬዳል፣ ያስኬዳል። ስማ ቱሪስትዬ፣ እንደው ሙያ ውስጥ ነው የምጫወተው።
አቤት። አዎ፣ ጥሩ።
Original የመስቀል ፍላወር ልጅ ነህ።
አዎ፣ እዚቹ ተወልጄ ያደግኩ።
ተወልደህ ያደግህ። እንደው ልብስ አዎ፣ ማትረሳው አጃጃ አይገርምም?
35። አዎ።
አጃጃ አሁን የሰፈሩን ድባብ ነው ያመጣው።
በጣም ይገርማል።
አጃጃ እንዴ! አሁን እንደው አንድ ጨዋታ አጫውተኝ።
እሺ።
ልብስ መጥቶ አጓጉል ሆኖ መጥቶ አሪፍም ሆኖ መጥቶ ማስተካከል ያቃተህ፣ ከሰው ጋር ያጣላህ፣ የሆነ ውሃ ልኩን ያበላሸኸው ወይ ውሃ ልኩ ተበላሽቶ ለማስተካከል ያስቸገረህና ከሰው ጋር የተጋጨህበትን ጊዜ እስኪ።
በእርግጥ እግዚአብሔር ይመስገን ተበላሽቶብኛል፣ ግን እንደምንም አስተካክዬ ከሰዎች ጋር አልተጣላሁም፣ አልተቀያየሙም። እኔም አጋጣሚ አንድ ጊዜ እንደውም የተማሪ ልብስ ነው፣ ዩኒፎርም ነው፣ ነጭ ሸሚዝ ነው። የሆነ ነገር ሰርቼ ቀነስኩለትና ያ የቀነስኳትን እንዲህ ልቆርጥ ስል መቀስ ተሰስቶ እዚህ ጋር እንደዚህ ሸረከተብኝ ፊት ለፊት ማለት ነው። ዩኒፎርሙ ነው፣ ምን ላድርገው? ከዛ በኋላ ወይኔ ምናምን አልኩኝና ቆይ ያው ሰፊ አይደል መላ አይጠፋም ስራ ውስጥ በጣም ጠለቅ ብለህ ካየው ግን ስራው ትዕግስት ይጠይቃል። ምን አደረግኩኝ? በ style ገጥሜ ቁጭ አደረኩላት ስፌቷ እና እንደውም ፋሽን መሰለች በዛው።
Wow!
እና ደስ አለኝ እና ትሳሳታለህ በስራ ዓለም ግን ሰዎች ተናደውብኝ ተቀይሞኝ አያውቁም። እንዲሁም ደስ ብሏቸው ያለነው ስህተት ምናምን ብለው ይሄዳሉ።
እርድና
እግዚአብሔር ይመስገን። ግን ገና ስጀምር ተምሬ አንጋድጄ እንትን ብሎብኛል። የሆነ ለትንሽ ጊዜ እዛው ተስተካክሏል እንጂ በተረፈ ጥሩ ነው።
ተበላሽቶ እዛው አስተካክለዋል።
ብርዱ ደግሞ ቦዲ ያደረኩኝ።
ዛሬ ነው።
አዎ፣ በጣም ይበርዳል።
ግድ ለምን ያሞቃሉ? ብቻ እርድና የሆነ ጨቅ ያለ 100% cotton እንደሚባለው 100% እርድና አንተ ላይ ሾፍ ያለው brother።
አለው። እኔማ አልም ያልኩ ያራዳ ልጅ ነኝ።
ይመች። አዎ፣ አይ እኛ መስካሪ ነን። ሰዎች ያውሩልህ ይባል የለ? እዚህ ጋር ሙያህን እያከናወንክ የዕለት እንጀራችንን ተፍ ተፍ እያልን ፊት ለፊት ደግሞ መዝናኛ አለ።
አዎ፣ ሜራ ባር አለ፣ ሬስቶራንት።
ሜራ ባር አለ። እንደው ሰው ተዝናንቶ ይወጣል። በበዓል በምናምን በተለያየ መንገድ ብቻ ሞቅታ፣ ስካር ምናምን ይገጥመሃል።
ይገጥማል። አዎ።
እንደው እዚህ አካባቢ ወጥቶ የተጣላ ወድቆ የተፈጠረ የምታስታውሰው ምን አለ?
ብዙ ጊዜ አለ፣ ይጣላሉ ሰዎች በቅምቀማም ወይም በሆነ ነገር። ግን አንድ ጊዜ ብቻ ነው ከዛኛው ከዳንስ ቤት ከመጠጥ ቤት በስካር ብዙ የተጎዳዱ ወንድሞች ነበረው። ግን አሁን peace ፈጥረው ተስተካክሏል።
አሁን አሁን ስምሽን ተናገሪ። ቱሪስት እመጣለሁ። እቺ ቀዥቃዣ ስለሆነች እንዳታመልጠኝ ነው። ስሚ፣ የዚህ ሰፈር ልጅ ነሽ?
አዎ።
ለምንድን ነው ጠረጴዛ ላይ ቆመሽ የምትደንሽ ሁል ጊዜ ሞቅ ሲልሽ?
በጣም ደስ ይለኛል።
ኧረ በእግዚአብሔር እንዲህ ኧረ በማርያም!
እሱ ላይ ካልወጣሁ አልሰክርም። አዎ።
ጠረጴዛ ላይ ካልቆምሽ ፏፏው አይመጣው?
አይመጣም።
ከውሃ ልክ ጋር አትግባቢም።
ያው ነው ሳይዙ።
የት ትምህርት ቤት ተማርሽ አንቺ መጀመሪያ?
ነፃነት ጮራ።
Elementary? High school ስ?
ሽመልስ ሀብቴ።
ቅጽል ስምሽ ማን ነው?
ቡሊ።
የሚጠሩሽ ማን ብለው ነው?
ቡሊ ብለው ነው።
ቡሊ።
አዎ።
ዋናው ስምሽ?
ዮናስ።
ዮናስ ማ?
ዮናስ ቾካ።
ዮናስ ቶካ።
ቾካ።
ቶካ።
አዎ።
ደስ ይላል። አሁን እዚህ ሰፈር ከአርቲስቶች ተከራይቶ የሚኖር፣ ገዝቶ የሚኖር የዚህ ሰፈር ነዋሪ ከአርቲስት እንግዲህ አዲስ አበባ ውስጥ ያለ፣ ኢትዮጵያ ውስጥ ያለ አርቲስት መስቀል ፍላወርን ሳይረግጥ አልኖረም።
አልኖረም።
ማን ማንን ታስታውሻለሽ በቅርበት?
እነ ሰለሞን ቦጋለ ምናምን።
እሺ።
ዴቪ ሳምሶን።
እሺ።
አሚጃድ።
እሺ።
በቃ እነሱ እነሱ ነው።
Friend ኦችሽ ስለሆኑ ነው።
አዎ።
በጣም ቤተሰቦችሽ ናቸው። So እዚህ ሰፈር እንደው አንቺ ዞር ዞር እስቲ በፍንዳታነትሽ ሰዓት ማለት ነው አሪፍ ለባሽ የምትዩ የመስቀል ፍላወር ማን ነው?
ሚኪ ኮፍያ ይባላል።
ሚኪ ኮፍያ።
አሜሪካን ነው ያለው።
የመስቀል ፍላወር ልጅ ነው ወይስ ከሌላ ሰፈር መጥቶ ነው?
አዎ። የዚህ ሰፈር ልጅ ነው።
እውነትን ነው?
እውነት።
ለምን ነው ሚኪ ኮፍያ የተባለው?
ኮፍያ ነው የሚያደርገው ብዙ ጊዜ።
አሁን style ኡ ነው።
አዎ፣ ራፐር።
ኧረ ተው። እሱ ከሚለው ራፕ የምታስታውሰዋል?
አይ፣ እሱ የለም።
በእውነት?
አዎ።
እሺ፣ እንደው በቅያስ ውስጥ ሳልፍ ሳገድም ወይ የሆኑ ሰዎች መኪናም አቆመው በእግራቸውም መጥተው በቃ ካሁን ካሁን ወጣች ወይ ደግሞ በመሸኘት በመቀበል የሚያውቋት ውብ የመስቀል ፍላወር ቆንጆ የምትባል ማንን ታስታውሳለህ? እንደዚህ አስከነዳች የሚባለው በተለመደው እናት፣ አዎ፣ በፊት እንደዛ ነው የሚባለው። ስንቱን አስከነዳች እኮ ነው የሚባለው። እስቲ የምታስታውሳት?
ቤቲ የምትባል ልጅ ነበረች።
ቤቲ የምትባል?
ሆስቴስ ነበረች።
ተው እንጂ።
አዎ።
እሷም የመስቀል ፍላወር ልጅ ናት።
አዎ።
ለአንተ ውብ የመጨረሻ እሷ ናት።
እንደ ኢየሱስ ክርስቶስ ልሰቀልላት ነበር እኔ።
እንዴ! የመጨረሻው ማለት ነው።
አዎ።
የፍቅር ጥግ።
አዎ።
ያው የፍቅር አገላለጽህ ተመችቶኛል።
በጣም።
ቡሌ፣ ምን ሜዳ ተጫውተሻል እዚህ ሰፈር?
አዎ። መጫወት አልተጫወትኩም፣ አይቻለሁ። 35።
35 ሜዳ።
አዎ።
ኳስ ትሾፊ ነበር?
አዎ።
ቡሊ ነው ያሉሽ አይደል ስምሽን?
አዎ።
ለምን ቡሊ ያሉሽ?
አያቴ ናቸው ያወጡልኝ።
ምንኛ?
እደር ማለት ነው በኦሮምኛ።
ተው እንጂ።
አዎ።
ኦ።
እደር ማለት ያው በሄድክበት ነው የምታድረው ማለት አዎ።
ነው እኮ። እኮ እዛው እደር እኮ ነገር ነው።
ነጋቲ ቡላ።
አዎ፣ ነጋቲ ቡላ እንደማለት ነው። ስለዚህ ማምሸት ሀቅሽ ከሆነ፣ በሄድሽበት የምታድሪ ከሆነ አይለቁሽም ደግሞ።
አዎ።
የነፈሰው ፎንቃ አለ አንቺ ጋር።
አዎ።
ፎንቃም አለበት ሰው። እንደው በማታ
የሀብታሞች ካንዲ ክራሽ ነኝ እኔ። ለራሴ አላውቀውም።
ካንዲ ክራሽ ነሽ?
አዎ።
ነፍስ ምን ያለሽ? እንደው እንግዲህ አስቢው፣ ቡሊ ከተባልሽ፣ እዛው እደር ከተባልሽ፣ ነጋቲ ቡላ ከተባልሽ፣ እንደው በቅያስ ስትጎዳጎጂ፣ እንደ ፏፏ ስትይ ደግሞ እኔ ነኝ ተዘራ የማጫውታችሁ ከክራሬ ጋራ ምናምን ብለሽ በሰፈር ስታልፊ ማለት ነው።
አዎ።
እንደው የገጠመሽ ይዞሽ የሮጠ ይዞሽ ያመለጠ፣ በእግዚአብሔር ተንፍሺው።
አዎ፣ አለ እሱማ። እኔ ምን አለ መሰለህ፣ ማንም እኔ እዚህ ሰፈር ላይ ድሮ ማለት ነው በጣም ማንም በነበረበት አይሆንም።
እውነት ነው።
እኔ ሰው ልጅ አይመታኝም ዝናብ ካልሆነ በስተቀር። በህይወት እያለሁ እኔ ዝናብ ነው እንጂ የሰው ልጅ አይመታኝም።
ከዝናብ ውጪ ሰው አይነካሽም።
አዎ።
እና የምር አላጫወቱኝም ነው የምትይው በሆነ አጋጣሚ?
በእናትህ ወደኋላ አስመልሰኝ። እስር ቤት ሰልችቶኛል።
ተመለሽ።
በእናትህ እስር ቤት ሰልችቶኛል። ወደኋላ አስመልሰኝ።
ሰው እየቀጠቀጥሽ እጅ አልበረክት ብሎሽ በኢየሱስ ስም ታስታውቂያለሽ።
ታዲያ።
ያው ብዙ ጊዜ እንግዲህ ያው ከመሬት ጋር ነው የምታጫውቻቸው። ከመሬት ጋር ቋንቋ እንዲለዋወጡ ታደርጊያለሽ። እሱ ያው የታወቀልሽ ነው፣ የከተማ ዝናሽ ነው።
አዎ።
እንደው በልጦሽ ቀድሞሽ እንደው ጋሽ ጥጋቡ ላይ ደርሰሽ ማለት ነው፣ እንደው ያጫወተሽ ይዞሽ የሮጠ እንደ ቁልፍ መያዣ እንደ
ያስገሳኛል እንደዚህ ስልክ ለመውሰድ ከጊዜ።
ጉድ በል ብሏል። አ? የኔ ጌታ ያስገሳኝ።
አዎ፣ እንደ ልጅ እያለ።
ይሄ ትልቁ ታሪክሽ ነው።
አዎ።
ስምዓ የምር ኖረሻል ግን።
በኢህአዴግ ጊዜ ማለት ነው። ቸርቸር ፒያሳን ታውቀዋለህ?
እንዴ ታውቀዋለህ?
እና ጠጥቼ ማለት ነው።
አንቺ ታውቂዋለሽ?
ሌሊት ነው፣ ቁልቁለቱን እየወረድኩ ሌሊት 8 ሰዓት ምናምን ይሆናል። እና ፌዴራሎች በዛ በኩል ነበሩ። ሌሊት እየዞሩ ነው። ከዛ እኔ ወደታች ሰቅሬ ታክሲ ልይዝ ነው ወደታች እየወረድኩ። ከዛ አንደኛው ከኋላ የተጫነው አታ አትገባም እንዴ ወደ ቤት በዚህ ሰዓት አንተ ልጅ ምን ታደርጋለህ አለ። በል እባክህ አልገባም አልኩት። ከዛ አለቃቸው አጠገባቸው ቁጭ ብሏል። አዙሮ አለው። አዞሮ መጣና ጩጬ መስዬዋለሁ። መስታወቱ ጠቅ አደረግና ከፈተና ወይ ግብዳ ነው ግብዳ ነው ነዳው ነዳው አላለው።
ውይ የአንቺ ጨዋታ አያልቅም አይጠገብ ብዬሻለሁ። Brother ስለ ቸኮልሽ ስልክም እየተደወለልሽ ስለሆነ ልለቅሽ ነበር፣ ግን እንዳለ friend ኦችሽ ደግሞ ማለት ነው ፋይልሽን እየወረወሩብኝ።
እሺ አባቴ። አንድ ለመጨረሻ ጊዜ አንድ ብቻ።
ልቀቂብኝ በእናትሽ። እሺ።
በፊት ጋርዶች ናቸው እና መጠጥ ቤት አትገባ ምናምን አሉ። ያው ጩጬ መስያቸው ማለት ነው። ምን ያክላል መሰለኝ። እጭ እናንተ ደግሞ እንደው በ physical የሚበልጧችሁ ሰው አትወዱም አልኳቸው።
ኧረ ተው።
አዎ፣ ያንን አዎ፣ ዋናው ወይ ነው።
ግብዳዎቹን። አዎ።
በዚህ ትጥለዋለህ።
ታዲያ ጭንቅላት ነው ዋናው። አንቺ ደግሞ የተገጨሽ ነገር ነው ጭንቅላት። የምር ግን አሁን በጸበኝነት አሁን እንግዲህ ሀላል ማወራው ማለት ነው ጸብ ይሄ ሰውን በቃ እንዳልኩ በጭንቅላት እንደምትበልጭ የተመሰከረ ነገር ነው። ሰሞኑን አንድ ክለብ፣ ሞቅ ያለ ክለብ በስልጣንሽ አዘግተሻል ይባላል።
አዎ።
የት ነው?
ቪላዎች።
የምር የምር በቃ sold አስደረግሽው ወይስ በቃ ስራ በቃ አልሽ?
አዘጋሁት ገብቼ።
Sold out ሳታስደርጊው ሂጅ። በምን?
Order አዝዤ ነው።
እውነትህን ነው?
አዎ።
በምን እስቲ አጫውችና።
ምን አንድ table ምን 1 ሚሊዮን ብር እኮ በአሁኑ ሰዓት ትንሽ ነው እላለሁ። አንድ table ላይ የሚጠፋ ነው።
አዎ ለአንቺ ታዲያ
ምንድን ነው? ምን አለው አሁን ጊዜ በተራበ ሰዓት ሆነ እንጂ።
አይደል?
አይተነዋል መንዝረን።
እኮ ግን በምን አዘጋሽውን? ጭዌውን ግጭኝ በእናትሽ።
በቃ order አስያዝኩኝ ገባው።
ለአገርሽ ወይ ደግሞ ለዚህ ትውልድ የምትመኚው እና የምታስተላልፊው መልእክት ካለ?
በጣም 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 የምናገረው ነገር ማለት ነው። በዚህ አጋጣሚ ሚዲያ ላይ ልናገር የምፈልገው ነገር ነበረ።
እባክህ።
ወጣቱን ጫት የሚባል ነገር ገሎታል፣ አክሽፎታል፣ ከማህበራዊ ህይወት አውጥቶታል። እኔ አድርጌው ደርሶብኝ ስለማውቀው ነው። አሁን 2 ዓመት ሆኖኛል ከተውኩኝ።
በርጫ ማለት ነው።
አዎ።
አቆመሻል።
2 ዓመት ሆኖኛል።
ይመች።
ወንድ ልጅነቱን የሚያወርድ ነገር ህሉሚናቲ ብዬዋለሁ ጫትን።
ኧረ ተው።
አዎ። ወንድ ልጅን አዎ።
ስም ሰጠሽው? ይመች።
ወኔውን ያገሸፈ እሱ ነገር መንፈስ ነው። በጣም ለወጣቱ የምመክረው ይህንን ነው። እና እግዚአብሔር ሰው አፍ ውስጥ እሱ ነገር ያልገባ ሰው እግዚአብሔር የሚወደው ነው።
እኛም እንግዲህ
የምናገረው ነገር ይሄ ነው።
በጣም ደስ ብሎናል።
ወጣቱ ከገባው ይግባው።
እኛ በዘጠናዎቹ ደግሞ ስም ይህን መልእክት እናስተላልፍልሻለን።
የህይወት መጨረሻ የሰው ልጅን የሚያከሽፍ ነገር ነው እሱ። ይህንን ለወጣቶች እንዲለቀቅልኝ እፈልጋለሁ።
ይኸው አስተላለፍ በቃ ተላለፈ እሱ ራሱ።
አዎ። የነቃ ይውጣ።
የነቃ ይውጣ።
አዎ። እዚህ ምድር ላይ መጥፋት ያለበት ነገር ነው።
እግዚአብሔር ያግዘን ደግሞ።
በቃ አሜን።
ለወጣቶቻችንም ለሁሉም ሰው ወዶ አይደለም የሚያደርገው። መዝናኛዎች ይብዙ፣ ስራዎች ይብዙ፣ ሰው busy ይሁን።
የሰው ልጅ ምንም ማይቀርበት ምግብ ብቻ መጠለያ ብቻ ነው።
አይደል?
አዎ፣ ማይቀረው እዚህ ምድር ላይ።
በጣም ደስ ይላል። ይሄ መልእክትሽን አስተላልፈናል።
በጣም አመሰግናለሁ። ወዳችኋለሁ።
ይመች። እኔ ካላከበርኩ ታዲያ ይሆናል?
አመሰግናለሁ።
የኔ ጌታ።
እሺ።
እ? አሁን ለአገር ብቻ መልእክት አስተላልፊ።
አዲስ ዓመት ያድርሰን በሰላም።
አሜን።
ሀገራችንን ይጠብቅልን።
አሜን።
የተቸገረም ያግኝ፣
አሜን።
የታሰሩትንም ያስፈቱልን።
ይፈታ። አሜን።
ይሄ ነው መልእክቴ። በዚህ ግባለው።
እግዚአብሔር ያክብርልኝ። ቡልዬ አይገርም ደግሞ ጨዋታ ስጨርሺ ስልክሽም ተደወለ። አሎ፣ ኧረ ይኸው ይኸው እኔ ይዣት ነው። ይኸው friend ኦች እንኪ እንኪ እያወራሽ ውጪ።
የመድኃኔዓለም ያለ።
አይድሌ ኦችሎ ሆላቸው ኦሜሪሳቲ ናቸው። ጉልቤ።
ጉልቤ።
ሁል ጊዜ ሜዳውን ይዛብን እኮ በቃ ምንም መኖር አልቻልንም።
መኖር አልቻልንም። ተቸገረ።
Energy ዋ ግን አይገርምም?
በጣም ጠንካራ ናት። እና የድሮ ሰው ናት፣ አሪፍ ነው።
አዎ ቱሪስቴ።
አቤት።
እንግዲህ እሷ መታ ነው የረበሸችን። ነፍ አይነት ስፌት ትችላለህ አሉ።
አዎ።
የስፌት style የተወሰነ እንጥራ።
አዎ።
ስንት አይነት ትችላለህ? እንደው በጥቅሉ።
ማለት ስፌት አንድ አይነት ነው፣ ዲዛይን ነው የሚለያየው።
I mean ዲዛይን ማለት ያ
ዲዛይን ያው በራሴ የተወሰነ የቦርሳ አይነቶች ዲዛይን ትናንሾች አሉ። የልብስም የሸሚዝ ቅዱ ስፍ ነው። ግን ዲዛይነር ኖሮ ማለት ነው ዲዛይነር ያወጣውን መግጠም እችላለሁ እኔ።
አሪፍ።
እና አንዳንድ ደግሞ ልብሶችን አሁን ለምሳሌ ይሄ ጂንስ ሱሪ ነው እና አሁን ይሄንን ምን ላደርገው ነው? ሱሪ ነበረ፣ ስፈልግ ቀሚስ አደርገዋለሁ፣ ስፈልግ ደግሞ የጂንስ ቦርሳዎች እሰራለሁ ማለት ነው። አሁን ይሄ ለዛ እያዘጋጀሁት ነው። የጂንስ ቦርሳ ልሰራበት እያዘጋጀሁት ነው። እንደዚህ style ኦች እየቀያየርክ የምትሰራው ስራ ስፌት በአጠቃላይ ብዙ ነው፣ ብዙ አይነት ነው፣ ተቆጥሮ አያልቅም።
እውነት ነው።
እና ያው እንትን እያልክ እያሰፋው እያሰፋው የሚሄድ ነውና ምርጥ ስራ ነው።
ያው እያደገ እያደገ የሚመጣ ነው። አይገርምም? ደግሞ እኔ ራሴ ኮፍያዬ ማለት ነው match አደረገ ታውቃለህ?
አዎ፣ በጂንስ የተሰራ አዎ።
ቁምጣ አስደርጌ ይዤው ልሂድ እንደ ይሄንን ሱሪ?
ይቻላል።
ገብቷል። ደግሞ friend ኦቼ ማለት ነው እኔን ቢያዩብኝ ማለት ለማች ሟች ይሉኛል። ታውቃለህ?
ኧረ ለማች
አዎ፣ ቁምጣ በዚህ color፣ ኮፍያ በዚህ color።
በጣም ደስ ይላል።
ገብቷል። ግን በጣም የሚገርመው ማለት ነው የምር የተባረከ ሙያ ነው። በዛ ላይ ደግሞ ታውቃለህ እርድና ዙረትህ ታክሲ ላይ ሰርተህ ስንት አይነት ልብስ ታውቃለህ?
ብዙ ብዙ።
ከተማ ላይ ዞረህ ስንት አይነት ልብስ ታውቃለህ?
ብዙ ብዙ።
ስለዚህ ዲዛይን ማድረግ አንዱ ወደ አንዱ መገለባበጥ አንተ እጅ ላይ ያለ ነገር ነው። ፈጣሪ ይባርክልህ።
ስራው ደስ ይላል። ስበነክ ነው፣ በፊትም ስበነክ ነው፣ አሁንም ስበነክ ነው ማለት ከህዝብ ጋር ነው ማለት ነው።
ምንድን ነው? ስበነክ ከህዝብ ጋር ነው ማለት ነው።
ከህዝብ ጋር የምትሰራው አሁን ታክሲ ስራ ከህዝብ ጋር አይደለም፣ ከብዙ ህዝብ ጋር።
ናፈቀህ እንዴ ታክሲ ያለፈ?
አዎ፣ ዜሪካ ይናፍቀኛል፣ ትዝ ይለኛል። ታውቃለህ፣ ብዙ ነገር ያየሁበት ነገር ትዝ አለኝ።
ሚኒባሱ ሲያልፍ ነው አይደለ ጊዜን ያስታወሰ?
አዎ፣ በቃ ታክሲና ሚኒባስ ባየሁ ሰዓት ያ memory ትዝ ይለኛል።
አይገርምም?
እና ብዙ ነገር ደግሞ የተማርኩበት ከብዙ ህዝብ ጋር ስለምትገናኝ ብዙ ነገር ትማራለህ።
ሙያ እኮ ታውቃለህ አይደል? ሙያ እኮ ታውቃለህ አይለቅም የሚባለው እኮ ለዛ ነው።
አይለቅም አይለቅም። እንደውም እኔ በህልም የሚታየኝ ከሚገርም ስፌቱ ሳይሆን ታክሲ ስራ ስሰራ ነው የሚመጣብኝ ብዙ ጊዜ። ለምን ልብስ ስሰፋ አላድርም እላለሁ እና ይገርመኛል። እዚህ ያህል ድረስ ነው ስራው አይምሮዬ ላይ የገባው ማለት ነው።
በጣም ትልቅ ሙያ እኮ ነው። እንዴ አንድ አሁን ራሱ እኮ እንደ ረዳት የሚያገለግልህ እኮ ሰው በተለምዶ ወያላ የምንላቸው አሉ አይደል? በፊት ሌሊት ላይ አሉ አጠገቡ የተኛውን ሰው ቆይ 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 እያለ ሁሉ ይመታ ነበር።
አዎ፣ በእንትኑ እየመጣበት ልክ ነው።
አዎ፣ በህልም እየመጣ። ስለዚህ አይለቅም ስራ። እንዴ ከህዝብ ጋር እንደዛ ተፋትከ የሰራው ነገር እንዴት ሲለቅ?
ስሙን ደግሞ አሁን ወያላ የተባለው ማለት ነው እኔ ስሰራ ቀየርኩት። ዲጄ በሉት ተብሎ በዲጄ ተባለ። ማለት ያው ዘፋኝና ከህዝብ ጋር አይደለ? ወያላ እንደ ስድብ መስሎ ስለታየኝ ዲጄ በሉ ያው ከህዝብ ጋር ነው። ቦሌ፣ መርካቶ፣ 4 ኪሎ፣ ሽሮ ሜዳ የምትለው ራሱ ዘፈን ነው እና ከህዝቡ ጋርም ስለሆነ ዲጄ በሉም ብዬ አሁን
ከነ accent ኡ ልደታ አብነት አውቲስትራ፣ ልደታ አብነት አውቲስትራ ምናምን እኮ ከነ ዜማው አይደለም የሚሉት ኦሌ ኦሌ።
በቃ እንደዛ ነው ዲጄ ተብሏል። አሁን ወያልነት ቀርቶ ዲጄ ተብሏል ማለት ነው።
አዎ፣ ያስኬዳል። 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 አሁን ቱሪስትዬ እንደው ዛሬ ተገጣጥሞ ቅዱስ ያሬድ ታቦት ይወጣል።
አቤት።
መስቀል ፍላወር መንገድ ነን። ከጋዜቦ እስከ መስቀል ፍላወር ከአራዳ ልጆች ጋር ሰፈሯ ካፈራቻቸው ልጆች ጋር
ያደግኩበት የታቦት ማደሪያ ሰፈር ነው። 35 ቀበሌ በጣም ደስ ይላል። ያሬድ ይመጣል፣ እስጢፋኖስ ይመጣል። አሁን ደግሞ የተቀላቀለ ስላሴና ማርያም አሉ እና ደስ የሚል ነው። እዚሁ በመንፈሳዊ ሙቀት አድገናል እና ደስ የሚል ሰፈር ነው። 35 እንደውም በጣም የተባረከ ሰፈር ነው። ወጣቱም ትውልዱም ሁሉም ነገር በጣም ደስ የሚል ነው እና ደስ ይለኛል። በቃ እዚሁ ሰፈርን በመወለዴ እና ደስ ይለኛል።
እግዚአብሔር እግዚአብሔር ይመስገን። ይባርክልህ፣ ያዝልቅልህ፣ በጤና ያቆይህ።
አሜን። አሜን።
ደግሞ ግን አሁን አንድ ነገር ነው ሲነግሩኝ ጓደኞቹ ቱሪስት በቃ የሆነ ነገር happen ሲያደርግ በማርያም ስም የሚናገረው ነገር አለ።
ዋናው ጤና ነው። እግዚአብሔር ይመስገን።
የማርያምን ስም ይጠራል። ሁሌም ትጠራለህ። ግን የምታስታውሰው ከማርያም ጋር ያገናኘው ምን ተፈጥሮ ነው?
ያለ ማርያም ድነት ያለ አይመስለኝም። ይኸው ሲንጀሬ ላይ ራሱ ማርያምን ፊት ለፊት ለጥፊያትና ኪዳነ ምሕረትም አዎ አለች እና ይሄ ምክንያት አለው ሁሉ እዚህ ለጠፍራለሁ።
እዚህ ጋር ደግሞ ቅዱስ ጊዮርጊስ ደግሞ አለ።
እዚህ አርሴማም አለች። እምነቴን በጣም አከብራለሁ። ኦርቶዶክስ ተዋሕዶ ነኝ። አንድ ጊዜ ትዝ የሚለኝ እዚሁ የሰፈሬ ልጆች ናቸው።
እሰይ።
ወደ 6 ሰዓት ላይ ወሎ ሰፈር የዛ ጊዜ አልፈረሰም ነበረ። የሆነ መዝናኛ ነበረ እና እዛ ተዝናንቼ ያው ቅምቅመው ምኑም ውሃም ጠጣ አድርጌ ወደ ቤቴ ወደ 6 ሰዓት ላይ እያልኩ እመጣለሁ ማለት ነው።
ምን መዝናኛ?
ስመጣ የሰፈሮቼ ልጆች ዘላለም የሚባልና አንድ ቻይና የሚባሉ ልጆች እዚች ጋ ነው እንደዚህ ጉሬ የሆነ ክረምት ነበረ እና ውሃ ሞልቷል። ሁለቱም ቂቅ ብለው መጥተው ውስጥ ለመውጣት ይጨረጨራሉ።
ይፍጨረጨራሉ።
እና አሁን እኔ ልክ ስመጣ አዩኝ። እንዴ ቱሪስት ቱሪስት አሉኝ። አቤት አልኳቸው። ኧረ እባክህ አውጣን አውጣ ሲሉ አረ መጀመሪያ ማርያም ታማልዳለች አታማልድም ብዬ ጠየኳቸው ማለት ነው።
ያስኬዳል።
ኧረ አውጣን፣ እሺ እሺ ታማልዳለች አሉኝ ማለት ነው። ከዛ አየኋቸውና እኔም ያው ትንሽ ገባ ስላለልኝ ማለት ነው ላወጣቸው ስል በዛው ቢጎትቱኝና እኔንስ ቢነክሩኝ አልኩኝና በሉ ማርያም ታውጣችሁ ብያቸው አልፊያቸው ሄድኩ።
ብለህ አሰብክ። ያራዳ
እነሱም ያው ተንደፋድፈው ወጡ እና እንደውም ይገርመኛል ታሪኩ እንደ ትልቁ ሆኖ እስከ ዛሬ ድረስ አልሞተም ይሄ ነገር ይወራልና እኔ በጣም ይገርመኛል።
ደስ ይላል።
እዛ ሰፈር ቢርኩ በቃ ቱሬ ይሉኛል። እችን ነው ጨዋታ ያነሱብኛል እና ይሄን አድርጌ
የምር ማርያም ታክብርልን፣ እግዚአብሔር ያክብርልን። ቱሪስት የስራ ሰዓትን ስለፈጀንብህ በጣም በጣም ይቅርታ።
ችግር የለም።
ግን የሰፈር ታሪክ አይደለ? ታሪክ መሰነድ አይደለ?
ታሪክ አሪፍ ነው። በጣም ደስ ይላል።
እዚህ ታሪክ ውስጥ አብረን ስላለንም እኔ ደስ ብሎኛል።
አሜን።
መልካም ብሎ መልካም ስራ።
አሜን።
የኔ ጌታ እግዚአብሔር ያክብርልኝ።
አመሰግናለሁ።
ቀረ የምትለው ነገር አለ?
ምንም ነገር የለም።
እግዚአብሔር ያክብርልኝ።
ደሊል ሱቅ ጋር ነው ያለሁትኝ። ክቡራን የዘጠናዎቹ ተመልካቾች፣ እንግዲህ ዛሬ የነበረን ጨዋታ ይህን ይመስላል፣ የዛሬው ማለት ነው። በሚቀጥለው ሳምንት ደግሞ የዚህ ቀጣይ ክፍልን ደግሞ ይዘንላችሁ እንመጣለን። የእውነት የእውነት በጣም ጊዜ ወስዳችሁ ከሰኞ እስከ ቅዳሜ ተፍ ተፍ ብላችሁ እሁድን ጋደም ብላችሁ በቴሌቪዥን መስኮታችን እንዲሁም በዩቲዩብ ቻናላችን ስለምታዩን ከፈጣሪ በታች ክብረት ይስጥልን። እኛ ዘጠናዎቹ ነን። ኢትዮጵያ ለዘላለም ትኑር። እናመሰግናለን።
የመድኃኔዓለም ያለ።
አይድሌ ኦችሎ ሆላቸው ኦሜሪ ሳቲ ናቸው።
የዚህ ፕሮግራም የፕላቲኒየም ደረጃ አጋር ጸደይ ባንክ።